እንኳን ወደ ክሎራ Trading game ጨዋታ በደህና መጡ። እንዴት እንደምትጫወቱት step by step እናሳያችኋለን። ክሎራ Trading ጨዋታ። የንብረት ጥንድ ይምረጡ። የንብረት ጥንድ ማለት ያው እንግዲህ የንብረት ዝርዝሮች ከላይ እንደምትመለከቱ በቀስቱ ነካ አድርገናል። ከዚህ ውስጥ ዩሮ ከ USD ጋር፣ USD ከ JPY ጋር፣ ዩሮ ከኔዘርላንድ ጋር፣ GBP ከፈለጋችሁት asset አለ፣ ቢትኮይን ከ USD አለ፣ Ethereum ከ USD ጋር አለ። ለእናንተ የሚመቸውን pair መርጣችሁ መመደብ ትችላላችሁ። እንደምትመለከቱት ብዙ አይነት አማራጭ አምጥተናል። ከዛ 90% የምለው የክፍያ መጠን ነው። ለእናንተ ከመደባችሁት ውስጥ 90% ኡን ለእናንተ ይሰጣል። የ candlestick ጊዜ ገደብ። Candlestick የምንለው ይህ ቢጫና አረንጓዴ ቀስት ያለው ነገር ነው ማለት ነው። የጊዜ ገደብ ከላይ ደግሞ 30 ሰከንድ፣ 10 ሰከንድ እንዲሁም 30 ሰከንድ፣ 1 ደቂቃ፣ ይሄ የጊዜ ገደቡ ነው። የግብይት ቆይታ። የግብይት ቆይታ የምንለው አንድ ሰው የመረጣችሁትን point ኃይል ትመድቡና ለአንድ ደቂቃ የሚቆይ ከሆነ ከአንድ ደቂቃ በኋላ buy ካላችሁ ከፍ ካለ ያው ለእናንተ 90%ኡን ይጨምርላችኋል። Sell ካላችሁ ከዛ ደግሞ ዝቅ ወደታች ካለ candlestick ኡ ለእናንተ 90%ኡን ያስብልኛል። የግብይት መጠን። የግብይት መጠን የምንለው የፈለጋችሁትን የግብይቱን መጠን ማስገባት ማለት ነው። ከ1000 ጀምሮ ከአንድ የመጨረሻ maximum ቁጥሩ 1000 ነው። ከዛ በታች 900፣ 800 የፈለጋችሁትን ቁጥር ታስገቡና ከዛ buy ወይም sell ወይ ደግሞ ይሽጡ እንዲሁም ደግሞ ይግዙ የሚለው ላይ ማስቀመጥ ትችላላችሁ። ትንበያውን ማድረግ። ትንበያውን ማድረግ የምንለው sell ወይ ደግሞ buy የምለው አለ አይደል? Buy ማለት መግዛት ማለት ነው። Sell ማለት ደግሞ መሸጥ ማለት ነው። Sell ካላችሁት ወይ ደግሞ ይሽጡ ካላችሁት ቀስቱ candlestick ወደታች ዝቅ ካለ ከእናንተ point ኡን 90%ኡን ይሰጣችኋል። እንዲሁም buy ብላችሁ መድባችሁ candlestick ኡ ወደ ላይ ከፍ ካለ ከዛ ውስጥ 90%ኡን ታገኛላችሁ ማለት ነው። ከዛ new balance ወይ ደግሞ አዲስ ሂሳብ ለእናንተ እዚህ ጋር እንደምትመለከቱ በቀስቱ ይጨመርላችኋል። ስለተከታተላችሁት እናመሰግናለን። መልካም ጊዜ።